የቅዳሜ ኩሽናችን ውስጥ በጣም ዘና ያለ ቆይታ የምናደርግበት ጊዜ ላይ እንገኛለን።
እንግዳ ጋብዘናል። ከእንግዳችን ጋር ሻይ እንጠጣለን። እንግዳችንን በብዙ ፊልሞች ታውቁታላችሁ። እንኳን ደህና መጣህ አቡሽ ወይም
አቡሽ ትንሳኤ።
ትንሳኤ ብርሃን፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ኩሽና ውስጥ።
የመጀመሪያው ጥያቄ፣ ቅዳሜን ከሰዓትን ትከታተላለህ?
አዎ፣ ያው አያለሁ። ጥሩ ፕሮግራም ነው፣ ደስ ይላል። ስቱዲዮም ያምራል፣ ሁሉም ነገር።
እንኳን አያለው አልክ። አላይም ብትል ኑሮ በቃ
ከጧት ጀምሮ ነው ከሰዓት አይደል?
አባራ ነበረ።
ጠዋት ነው የሚጀምረው እንዳያልፈው ማለት ነው። እንደዛ ባይሆን እኮ በቃ እንግዳ የለም።
አዎ እንዴ፣ ግድ ነው።
ኢቢኤስ ላይ ካየነህ አንድ አመት ሆነ ሰይፉ ሾው ላይ። ከዛም በኋላ አዳዲስ ነገር አለ። አባት ሆነሃል።
እውነት ነው።
እስኪ ስለ አባትነት ንገረን።
አባትነት አሪፍ ነው። ያው ወጣት ነኝ፣ ልጅ ወልጃለሁ። ያው ያታግላል ምናምን ደስ ይላል። ራሱ ጉልበት ነው መውለድ፣ ራሱ ጉልበት ነው። ብዙ ነገር ነው፣ ብዙ ነገር አይቼበታለሁ። የሚከፈት ነገር አለው። የመጀመሪያ ጊዜ ስታየው አለ ጉዳዩ ምናምን ብዙ ነገር የሆነ ትቆማለህ፣ የሆነ ዓለም እንዳለ ትቆማለች ስታየው አዎ ምናምን ይሄ ነገር ደስ ይላል።
እሱን ስታይ።
አሁን ምን ያክል ጊዜ ሆነ አባት ከሆንክ?
አሁን አንድ አመቱ ከ20 ቀን በኋላ ይሆናል።
አንድ አመቱ።
አንድ አመቱ።
ምን ምን ነገሮች አሉት? እንደው አባት ከሆነ በኋላ ቤት ውስጥ የተፈጠሩ ነገሮችን እገዛ የምታደርግ አባት ነህ ወይስ ስምክን ብቻ የሰጠህ አባት ነህ?
እንዴ ያው ግድ ነው ማሳደግ፣ ደስ ይላል እንጂ ዳይፐር መቀየሩ ምናምን አይደል? ሲጠፋም ሽንት ጨርቅ ያለውን ነገር እየተጠቀምሽ።
የምር ታደርጋለህ? እሱ?
አዎ እንዴ፣ እሱ ካልሸተተሽ ካኮ ምናምን መቼ አባት ልትሆኚ ነው?
ምኑን አባት
ይሄ ግዴታሽ ነው። ያ ደስ ይላል። ሁለተኛ ሩጫው ውጪ hustle ኡ አለ፣ ችግሩ አለ፣ የሰው ግንባር ምናምን። ከዛ ደግሞ የእውነት መኖር ትጀምራለህ። ከዛ በፊት ዝም ብሎ young ነህ ትዝናናለህ ምናምን። ስትወልድ ግን ኮስተር ትላለህ፣ ሄደህ ትለምናለህ።
ኮስተር
የሆነ ብዙ ነገር አለ።
ሰርጉና ክርስትናው አንድ ላይ ነው ተብሏል። ምን ትላለህ ስለሱ?
ወጪ ለመቀነስ።
ወጪ ለመቀነስ።
ከወለድክ በኋላ ይሻላል። ያው ማለት ceremony ጥሩ ነው፣ ግን ያው ገንዘቡ እዛ ላይ ከምታውለው ሌላ ነገር ላይ መዋል ይሻላል።
ኪስ ይጎዳል።
It's okay።
እኛ ሴቶች እኮ ሰርግ እንወዳለን። እንዴት
እውነት ነው። ሚስቴ አዎ ወደፊት ብያለሁ። እንግዲህ ገባሽ። አሁን ላይ የሆነ ነገር ላይ ተወያለሽ። ሰው የሆነች ነገር ታውቂው የለ?
ታውቂው የለ?
ከዛ የሆነ
እንዲህ ነው ያሳምነው ማለት ነው ቤት ውስጥ።
እንደዛ አድርገሽ ዋናውን ዋናውን ነገር የሚታየውን ነገር ይሄን ታስቀምጪና ከኋላ ደግሞ ሌላ ነገር አለ።
ቀስ እያለ በዚህ የኑሮ ውድነትም አንችለውም።
አዎ፣ እንደዛ። እውነት ነው።
ንገርልን እባክህ።
የሚያምረው ነገር ይሄ ነው። ከጀርባ ብዙ ነገር እኮ አለ አይደል? ከዚህ ጀርባ ምን አለ ልጠይቅህ? እንደዛ ነው።
ካልሆነ ደግሞ እንደው ብዙ ወጪዎችን እኮ ለመሸፈን አንዳንድ ጊዜ sugar mommy ጋርም ይኬዳል አይደል?
አዎ፣ ያው ገጸ ባህሪው ነው። ግን አንዳንድ ቦታ የእውነት ይጠይቁሻል። የሚያስቅ ነገር ነው። ያው ያረዳድ ጉዳይ ነው። አንዳንዴ audience ተመልካች ኧረ በስመ አብ በቃ የሚያስቅ አለ።
ምን ይለዋል?
የእውነት ወይኔ አቡሽዬ ምናምን ትባላለህ። ግን ያው አንተ ሩቅ ነህ። ከዛ ግን አብረህ ተጫውተህ ዝም ብለህ አታርቀውም። ሰውንም ዝም ብለህ ኧረ ምናምን ገገማ ትባላለህ። እንደዛ ነው። So የሆነ አዋስተህ ወደ ምናምን ብለህ ታመልጣለህ ወደ ሽንት ቤት ወይ የሆነ ነገር ገባ ከዛ ጉዳይ ትወጣለህ፣ ግን ሳታርቀው ማለት ነው።
ግን እኮ ማስመሰሉም የመጣው ይሄ ጥያቄም የመጣው በጣም ቆንጆ አድርገህ ስለተጫወትከው ይመስለኛል።
አዎ፣ ትወና ደስ የሚል ነገር የሚወጣም ዝቅ የሚል ምናምን ነገር አለው እና ደስ ይላል። Normal ህይወት አለ። ከዛ ደግሞ ውጥት እያልክ እዛ ስትሄድ ምናምን የማይደረጉ ነገሮችን ልታረግ ትችላለህ እና ለአንተም ደስታ ነው። የሆነ ለየት ያለ ነገር አለው ራሱ የአርቲስት ህይወት።
አዎ፣ ከዛ በላይ ደግሞ ብዙ ገጠመኞች አሏችሁ በዚህ በስራው ላይ፣ በተለይ አሁን ዘመን ላይ እየሰራችሁ በነበረ ጊዜ ገጠመኝ እንዳለ ሰምተናል። እሱን ንገረን እስኪ።
ይሄ ውፍረት።
ያው እንትን ነው፣ ያው ካሜራ ላይ ምናምን ስቀርብ አሪፍ መሆን ትፈልግ የለ የሆነ በቃ እንትን ምናምን እና ያው አሁን ትንሽ ቦርጭ አውጥቻለሁ እና የላንጋኖ ቀረጻ ነበረ ከፊርማዬ ጋር የሰራሁት፣ አሁን ቅርብ ጊዜ ተላልፏል ኢቢኤስ ላይ። እና እዛ ላይ ያው አሪፍ መስዬ፣ ያው በፊት የለኝም ቦርጭ እና እሱን ጠፋ አድርጌ ገባሽ ለመስራት ፈለግኩ፣ ግን በጣም ተጨንቅ ያለው እና ገጸ ባህሪውን አጠፋው። ስለዚህ ዳይሬክተሩ ኧረ ቆይ ቆይ ፈታ ብለህ ስራው ለቀቅ አድርገው አለኝ እና Already ሆዴን ለመሰለብ እንዳያስኩት ተረድተዋል። ገባሽ? እንደዚህ አይነት እንዴ ስንት ነገር አለ፣
Dialogue ም ይጠፋል እኮ ስንት ነገር አለ።
እንዴት ብለህ ታወራለህ?
dialogue ኡም ይጠፋል።
እንደዚህ ካልክ እኮ በቃ ቆመ።
ተስበ ግን እናንተም እኮ አሪፍ ለመምሰል አሁን ሰው ስትተዋወቂ ሰለብ ታደርጊዋለሽ። የሆነ ያለ እኮ ነው። አይ የሆነ አዳዲስ ሰው ስትተዋወቅ
አዎ የሆኑ አቋቋሞች የሆኑ አስተያየቶች ይኖራሉ።
ምናምን አለ look
ሆድ ተሰልቦ ግን ይወራል እንዴ?
አንዴ የእውነት የእውነት አንቺ አሁን አዲስ ሰው
አይ ወንዶቹ ላይ ግን በጣም ይበዛል። እንዳላዘረግፊም ትንሽ ትሰበስቢዋለሽ፣ ከዛ ታወሪዋለሽ ምናምን።
thank you እግዚአብሔር ያክብር። በእናትህ አለ እንዴ እንደዚህ አይነት
አዎ ነው እንዴ? ስንት ቁመናቸው ተስተካከለ ያልናቸው ወንዶች በጭንቀት ነው ያሉት በለኛ።
ይኖራል። No እናንተ ጋርም እኮ አለ ይህ ጉዳይ አይደል እንዴ? እንደውም ሴቶች ላይ ይብሳል። መልክ ትሰሪያለሽ ምናምን ትያለሽ፣ ከዛ ወንዱ አሪፍ ስሜት ይሰማዋል።
እውነት ነው የማምነው ነገር አለ።
ስንት ነገር።
መልክ እንሰራለን፣ አስተያየት፣ አቋቋም ያው ጥሩ መስሎ ለመታየት እንዳልከው ማለት ነው።
አዎ ብዙ ነው።
ግን እኔ በበኩሌ ሆዴን ከሰበሰብኩት ትንፋሽ ይጠፋ፣ በቃ ሌላውን ልስራ። እንዴት ነው አንተስ?
Okay
ከቦርጭ ነፃ ነኝ።
አይ አንተ አሪፍ ነህ፣ አሪፍ ነህ። እንሰራለን ወደፊት እኛ።
እንሰራለን። በቲያትር እናውቃለን፣ በፊልም እናውቃለን። አሁን ደግሞ በራስህ የቴሌቪዥን show ልትመጣ ነው።
አዎ አንድ game show አስቤያለሁ። Already ቀረጻ ጨርሰናል። አድካሚ ነበረ። ኋላ scenery ው መስራት የእናንተም በጣም ነው የሚያምረው ስቱዲያችሁ። ግን እኛ ራሳችን ራሴ ነኝ ከአንድ ዮናስ ይስማው የሚባል ሰው ደወለብኝ። እሺ
ስልክ እንያት እስኪ እንያት እስኪ
እቹ ትንሽ
ልያት እስኪ
ኧረ አልቃለች። ኧረ ተያት ልጄ ሰብሮ ሰብሮ እዚህ ላይ ደርሼ ነው
ኖኪያ ይቺ ቁጥር አለች እንደ ይቺ ስልክ እና ቆይ
ለምን ስልክ ያዝክ? ጥያቄው እንደዛ ነው።
አዎ
ልጄ ሰብሮ ሰብሮ ጨረሰው። በቃ ይቻውን በቃ የመጨረሻዋ ነች። ገባኝ። ምንም ችግር
እና ላስቲኳ ምን
ይገነጠላል። እሱ ከፈታሹ ባትሪ ይወጣል።
ኦ ነው እንዴ?
ኧረ ተይ እባክሽ፣ ኧረ ሰው ላግኝ።
ገነጣጠልሽ።
እሺ እሺ እሺ
ነገሩ ሀገራችን ውስጥ በተለይ ሰሞኑን ሌባ በዝቷል። ጥሩ መላ
አይደለ? አዎ ያው
አይ ይሄ ስልክ አሁንም ድረስ መኖሩ የት ተገኙ? እነዚህ ተሰባስበው መሆን አለበት።
አንቺ smart ስልክ ነው ያለኝ አልሽ። እሺ ተይው፣ እሺ ይሁን።
እሺ ላስቲኩን እንዳትረሳ።
እሺ እናት አለም።
እናት አለም እናዋለልኝ እንግዲህ እየመራን አብረናችን እንቆያለን። ጥሩ ስም ሰጠኝ።
አይ ያው ለክብር እኮ ነው ሴትን ስታከብር።
አዎ እውነት ነው።
አዎ
እና ደግሞ ሻዩን እስካሁን አልቀመስከውም። አስተያየት ሳትሰጥ እኮ እዚህ ቤት መውጣት አይቻልም። እሺ የኔ እናት ነው። ይሄ ክብር በዛብኝ።
እሺ
እና ልጅ መበጥበጥ ጀምሯል ነው የምትለኝ?
አዎ ያው ይበጠብጣል። አሁን ደግሞ ያው ዕቃ ይዞ መቆም ምናምን ጀምሯል። ደስ ይላል። እድገታቸው ራሱ life ራሱ እሱን ይመስላል። እና life ሽንም በልጅሽ ታይዋለሽ አንዳንዴ።
wow
የኔም እድገት ልክ እንደ ልጄ ነው። አሁን ይነሳል፣ ይወድቃል ምናምን እንደዛ ነው እና ያስተምረኛል ራሱ ልጄ ይመራኛል። እና እውነት ከአካባቢህ ጋር ማውራት ስትችል ማለት የሆነ የእውነት እማርበታለሁ።
ደስ ይላል በጣም።
የሚገባኝ ነገር አለ አላውቅም።
Wow ደስ ይላል በጣም።
ይሄ እንግዲህ አባት እናት ላልሆነ ሰው እንትን ነው ትምህርት ውሰድ እንጂ።
እንወስዳለን።
አይታወቅም
አይታወቅም። ማመን
አይታወቅም። እመን ነው የምትለኛል።
አይታወቅም
እመን እንጂ እድል ይኖራል ነው የምትለው።
አይታወቅም። ስንት ነገር አለ።
እሺ እስኪ አስብበታለሁ። ስለ አዲሱ show እያወራህን ነበር በመሀል ስልክ ጮኸች።
አዎ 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 አዲሱ show scenery ምናምን እኛ ነን የሰራ ነው። በቃ ተሯሩጬ ነው የሰራሁት። Game show ነው፣ ልክ እንደ ቤተሰብ ጨዋታ አይነት የሚመስል frame ያለው ስራ ነው። Already ቀረጻ ጨርሻውን editing ጀምሬያለሁ። ሙያው ከባድ ነው፣ ያው ታውቁታላችሁ። ስለዚህ ዛ ብለን ሰርተነዋል። እስቲ ከእግዚአብሔር ጋር ወደፊት ይታይ ይሆናል። አላውቀውም። ዛሬ እዚህ ሻይ እየጠጣሁ ነው።
እንደ ትወና ሁሉ
እንደዛ ነው።
ወደድከው ሻዩ?
ቆንጆ ነው፣ ቆንጆ ነው።
ቆንጆ ነው ማለት ብቻ ነው የሚጠበቅበት። እሱን መጠየቅ አቁም ያለው ምክንያቱም ለመደውና ሳይጠጣ አይውልም።
እግዚአብሔር አሪፍ ነው።
አዎ ከቅዳሜ ውጭ ሁሉ የኔ ሻይ ሳይጠጣ አይውልም።
አሪፍ አሪፍ።
እንደው አነሳን በርከት ያሉ ጉዳዮችን ማለት ነው።
እሺ
በተለያየ ጊዜ ሚዲያ ላይ የሚታወቁ ሰዎች ያው interview ም የተለያዩ ነገሮችም ለሰው ሲነገር ሁሉ ነገራችን ግልጽ ነው ብለን ነው የምናስበው። አዲስ ነገር ቅዳሜን ከሰዓት ላይ መጥተህ እስኪ ሚስጥር አውራን ህዝብ የማያውቀው ብለህ ምን ትነግረኛለህ?
ሚስጥር የሚስጥር አለ። ያው ገበያ ላይ አይደለን እንዴ? ያው ፊት ለፊት እኮ ነው ሁሉም ነገር፣ የሚደበቅ ነገር የለም። ግን ምን አለ ሚስጥር የሚባል ነገር የለም። ግን
እሺ ሚስጥር ቃሉ ከበደ መሰለኝ። አዲስ ነገር
አዎ አዲስ ነገር እንዳልኩሽ በራሴ show እመጣለሁ። ዳይሬክተር ዮናስ ይስማ ይባላል። አብሮ የሚሰራው ልጅ ጎበዝ ልጅ ነው። ከእሱ ጋር ተባብረን ስራውን እየሰራን ነው። በቃ አዲሱ ነገር ይሄ ነው።
ወጣት ነህ። ቅዳሜ እንዴት ነው የምታሳልፈው?
ቅዳሜ ያው friend ኦች አሉ፣ ስራም ሊሆን ይችላል፣ ግን አይታወቅም። ያው እንደ ቀኑ ነው የምትውለው። ይሄ በጣም formal plan ያለኝ ሰው አይደለሁም። እንደዚህ ጽፌ ጠዋት ወጥቼ በልቼ ጠጥቼ የምል ሰው አይደለሁም። ግን ቅዳሜ ያው enjoy ታደርጋለህ። ከሰኞ እስከ ዓርብ ብዙ ግንኙነት አለ። ሰው የሆነ ቢሮ ትሄዳለህ፣ የሆነ የሆነ ነገር። ከዛ ቅዳሜ ሲሆን friend ኦች አሉ፣ ከእነሱ ጋር ፈታ።
ትንሳኤ እንትን ደባበስከውና የሆነ ቆየት ያለ ጥያቄ ልጠይቅህ ነው።
እሺ።
በምን ትዝናናለህ ብዬ ላፈንዳው እንዴ ቅዳሜ ዘና ትላለህ እንዲህ ታረጋለህ ብለህ ትንሽ ሸፋፈንካት። ምን ታረጋለህ ቅዳሜ ላይ?
ያው ከጓደኞች አሉሻል
አሉኝ። አዎ።
እኮ ከእነሱ ጋር በቃ ቢራ ልትጠጪ ትችያለሽ፣ enjoy ታደርጊያለሽ። ካፌም ሊሆን ይችላል። ያው እኔ ማኪያቶ ምናምን የምል ሰው አይደለሁም፣ ግን በቃ ትጫወቻለሽ፣ ወግ ምናምን ስንት ነገር አለ፣
ስንት ነገር አለ።
ሰብሰብ ተብሎ የምታሳልፍበት ቀን ነው።
ብዙ ነገር ሀሳብ ታንሸራሽራለሽ።
አዲስ ፊልም እየመጣ ነው። አዲስ ፊልም እየሰራህ ነው።
አዎ፣ ከሴፋስቶፖል ጋር አንድ ስራ already ጨርሰናል። ድምፅ ነው የሚቀረው። ድምፁን record አድርገው ከዚህ በኋላ 2 ወር በአንድ ወር ከነ commercial ኡ ከማስታወቂያ ጋር ምናምን 2 ወር።
ስለዚህ በአዲስ የቴሌቪዥን show፣ በአዲስ የፊልም አባት፣ አርቲስት፣ ወጣት ወዘተረፈ ትንሳኤ እንጠብቃለን ማለት ነው።
እግዚአብሔር ያክብርህ። እሺ፣ አዎ።
በጣም በጣም ገና እንትን ነው ስጀምረው እንደዚህ ያማረ ስጀምረው ያልኩበት ምንድን ነው ገና ብዙ የምትሄድበት ጊዜ አለ ብዬ ስላሰብኩኝ ነው። እና በጣም ቆንጆ ጅማሬ ላይ ነህ። በጣም ደግሞ ብዙ ነገር ሁላችንም ከአንተ እንጠብቃለን። እዚህ ቅዳሜ መጥተህ ኩሽናችን ውስጥ እንዴት ነው cookies ኡንም ሳትቀምሰው በጣም ደስ ብሎናል። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
በጣም ቆንጆ ቆንጆ ቆይታ ነበረን።
እናመሰግናለን።
እግዚአብሔር ያክብርህ።
አሜን አሜን አሜን።
ቅዳሜ ከሰዓታችን ይቀጥላል። አሁንም አብራችሁን ሁኑ።